ከአማራ ፋኖ በጎጃም የሴቶች ክፍል የተላለፈ የትግል ጥሪ። የአማራ ሕዝብ የታቀደና የታለመ የዘር ማጥፋት ጭፍጨፋ እየተደረገበት መሆኑ የአደባባይ ሀቅ ነው። በዚህ የዘር ማጥፋት ወንጀል የአማራ ሕዝብ በጅምላ ተገድሎ በጅምላ ተቀብሯል። ንብረቱ ወድሟል። በሚሊዮን የሚቆጠር ወገናችን ከቀየው፣ ከቤቱ፣ ከኑሮው ተፈናቅሏል። እልፍ ግፍም ተፈጽሞበታል፣ እየተፈጸመበትም ይገኛል። በዚህም ስርዓት አልባ የብልጽግና አገዛዝ ሴቶችና ህፃናት የዚህ ገፈት ቀማሽ ናቸው። እንደ ምሳሌም እንኳን ብንጠቅስ ወላሂ ከእንግዲህ ሁለተኛ አማራ አልሆንም እያለች አማራ በመሆኗ ብቻ በጭካኔ ያረዷትን አይሻንና ሌሎች ህጻናትን መጥቀስ እንችላለን። እንዲሁም አማራ ስለሆኑ ብቻ ለትምህርት ወጥተው መንገድ ላይ ታግተው የቀሩትና ደብዛቸው የጠፋ 17 ሴት ተማሪዎች እህቶቻችንንና ተመሳሳይ ድርጊት የተፈጸመባቸውን ብዙ ሴት ተማሪዎችን መጥቀስ ይቻላል። በአገዛዙ ሰራዊቶችም የተደፈሩ ሴቶች ቁጥር በጣም ከፍተኛ ነው። ብዙ እናቶች በየጊዜው ተጨፍጭፈዋል። ነፍሰ ጡር ሴት ሆዷ ተቀዷል። አራስ እናት ከነ ልጇ ተቀብራለች። በቅርቡም ያገዛዙ ሰራዊት የፋኖን በትር መቋቋም ሲያቅተው ደብረ ማርቆስ ዩኒቨርሲቲ በማታ በመግባት ሴት ተማሪ እህቶቻችንን ደፍረዋል። እንዲሁም ይህ ድርጊት ጎንደር ላይም ተደግሟል። ይህ ሁሉ ግፍ ለተከታታይ ዓመታት ሲካሄድብን የቆየና አሁንም ብሶ ተባብሶ እየቀጠለ ነው። ሆኖም ያገዛዙን ዘር አጥፊ ስርዓት ለማስቆም አማራ በቁርጥ ቀን ልጁ ፋኖ በኩል ይሄንን አረመናዊና ጨፍጫፊ ስርዓት ለአንዴና ለመጨረሻ ጊዜ ለማስወገድ ጾታና እድሜ ሳይለይ የህልውና ትግል እያደረገ ይገኛል። በዚህ የህልውና ትግል ውስጥ ሴቶች እንደዚህ ቀደሙ እንደ እቴጌ ጣይቱ፣ እንደ አርበኛ ሸክሚቱና እንደ ሌሎች ጀግና እንስት በጀግንነት እየተፋለሙና ከወንድሞቻቸው ጋር በመሆን ጠላትን እያርበደበዱት ይገኛሉ። ይሁን እንጂ በተቃራኒው አንዳንድ ለሆዳቸው ያደሩ ህዝባቸውን የካዱ ባንዳዎች ሊያጠፉን ከተነሱ ታሪካዊ ጠላቶቻችን ጋር በኩል በመሰለፍ ከኋላችን እየወጉ ይገኛሉ። ከነዚህም ውስጥ ጥቂት የማይባሉ ሴቶች ከጠላቶቻችን ጎን ተሰልፈዋል። በመሆኑም የጠላትን ሁኔታ በመገንዘብ ብዙ ያገዛዙ ወታደሮችና አመራሮች እየከዱ ቢሆንም ከጠላት ወገን የተሰለፉ ሴቶች አሁንም ከጥፋት ጉዟቸው አልተመለሱም። ከዚህም በመነሳት ለአንዴና ለመጨረሻ ጊዜ የሚከተለውን የትግል ጥሪና ማስጠንቀቂያ እናስተላልፋለን። አንደኛ፣ በብልጽግና ስርዓት ውስጥ ሆናችሁ የስርዓቱ ወንበር አስጠባቂ በመሆን ለሆዳችሁና ለጥቅማችሁ በማሰብ ወገኖቻችሁን ክዳችሁ በካድሬነት ስራ ውስጥ ያላችሁ ሴቶች በአስቸኳይ ከዚህ ስራችሁ እንድትወጡ እያሳሰብን ጥሪያችንን ተቀብላችሁ ለምትመጡ ሁሉ በሰላም የምንቀበላችሁ መሆኑን እያረጋገጥ ይሄንን የማታደርጉ ከሆነ ግን ልዩ ዘመቻ አድርገን እርምጃ የምንወስድ መሆኑን በአጽንኦት እናሳውቃለን። ሁለተኛ፣ የብልጽግና ጨፍጫፊ ወታደር በመሆን የአማራን ሕዝብ እየወጋችሁ ያላችሁ በማንኛውም የጸጥታ ተቋም ውስጥ በመከላከያ፣ በፌዴራል ፖሊስ፣ በአድማ ብተና፣ በፖሊስና በሚሊሻ ውስጥ ያላችሁ ሴቶች የጨፍጫፊውን የአብይ ስርዓት በመክዳት በአስቸኳይ ተቋሙን ለቃችሁ እንድትወጡ ጥሪ እያስተላለፍ ጥሪያችንን ተቀብላችሁ ለምትመጡ በፍጹም ወገንተኝነት በሰላም የምንቀበላችሁ ሲሆን ይሄንን ለማታደርጉ ግን ፍጹም ምህረት የሌለን መሆኑን እናሳውቃለን። ሶስተኛ፣ ወገኖችን በመካድ ያገዛዙን እስትንፋስ ለማስቀጠል እየሰራ ካለ ያገዛዙ የአመራር፣ የፖሊስ፣ የአድማ ብተና፣ የሚኒሻና የመከላከያ ሚስት የሆናችሁ ሴቶች ሁሉ ከቻላችሁ ባሎቻችሁን መክራችሁ ከዚህ አሳፋሪና የገዳይነት ድርጊት ታስወጧቸው። ካልቻላችሁ ግን ወገኑን ከከዳ ጠላት ጋር አብራችሁ ከመኖር ወጣችሁ ከህዝባችሁ ጎን እንድትቆሙ እያሳሰብን ይሄንን ሳታደርጉ ቀርታችሁ ጉዳት ቢደርስባችሁ ግን ለሚደርስባችሁ ማንኛውም ጉዳት ኃላፊነቱ የራሳችሁ መሆኑን እናሳውቃለን። አራተኛ፣ የጠላት ኃይል ባለበትና በሚንቀሳቀስበት አካባቢ የምትኖሩ አንዳንድ እህቶቻችን ለጠላት መረጃ በመስጠት የጠላት ተባባሪ መሆናችሁን እንዲሁም በፍጹም ነውረኝነት ጾታዊ ግንኙነት እያደረጋችሁ መሆኑን ስለደረስንበት ከዚህ አስነዋሪ ተግባራችሁ በአስቸኳይ እንድትቆጠቡ እናስጠነቅቃለን። አምስተኛ፣ ለመላው የአማራ ህዝብና የትግሉ አጋሮች ሁሉ ትግላችን እውነተኛና ህዝባችንን ከመጥፋት አደጋ ለማዳን መሆኑን ተገንዝባችሁና ያለነው ወሳኝ ወቅት ላይ መሆኑን በውል ተረድታችሁ በአስቸኳይ ትግሉን እንድትቀላቀሉና እንድትደግፉ ታሪካዊ ጥሪያችንን እናስተላልፋለን። ስድስተኛ፣ በአራቱም የአማራ ክፍለ ሀገሮች ያላችሁ የፋኖ አመራሮችና አባላት ትግላችን በቶሎ እንዲቋጭና የህዝባችንን መከራ እናሳጥረው ዘንድ ወደ አንድነት መጣችሁ አንድ ወጥ የፋኖ ማታገያ ቤት ትመሰርቱና እንዲመሰረት ታደርጉ ዘንድ በተሰዉ ወንድምና እህቶች ስም አደራ እንላለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሴትነትን ለእውነት፣ ሴትነትን ለፍትህና ለእኩልነት። ጎጃም፣ አማራ፣ ኢትዮጵያ። ነሐሴ 06 2016 ዓ.ም። ፋኖ አይን አዲስ ዋለልኝ፣ የአማራ ፋኖ በጎጃም የሴቶች ክፍል ኃላፊ።